24/7 ተብሎ ነው የሚሰራውና ሌሊት ሙሉ ይሰራል። ጠዋት ሲነጋ ይሰራል። More በብዛት ሌሊት ላይ የተሳካ የስራ ውጤት የታየበት ጊዜ፣ ምሽት ላይ መስራት ያው ኢትዮጵያ ውስጥ ብዙ ስላልተለመደ ነገን በምሽት ምን ያህል ሀገር ማልማት እንደምንችል የታየበት ነው።
የኮሪደር ልማትን በሚመለከትና ከኮሪደር ጎን ለጎን ደግሞ ያሉ የቤቶች ስታንዳርድ፣ የቀለም ስታንዳርድን ጨምሮ አጠቃላይ ተናቦ መስራትና ከዚህ በፊት እጅግ አስቸጋሪ የነበሩና የማይናበቡ የነበሩ ተቋማት ተናበው የተሰሩበት ሁኔታ ነው። ውሃ፣ መብራትና ቴሌ እንዳውም በአዲሱ ቴክኖሎጂ ደግሞ ከተማም በአዲሱ ቴክኖሎጂ ከማበልጸግ አንጻር ምንም pole በማይተከልበት ሁኔታ ሁሉም በጋራ በአንድ ጊዜ በመሬት ስር ተቀብሮ የሄዱበትና የተሰናሰኑበት፣ የተናበቡበት ሁኔታዎች አይተናል። ከዚህ በተጨማሪ ትልቁ ነገር የስራ ባህላችን መቀየሩን አይተናል።
የኮሪዶር ልማቱ እኔ በጎ ጅምር ነው። በጣም ጥሩ ጅምር ነው። በኮሪዶር ልማት የተነሱ ሰዎች ሁሉም በእኩልነት፣ በወጥነት፣ በተከታታይነት እስከተስተናገዱ ድረስ አዲስ አበባ መለወጥ አለባት።
ኮሪደር ልማቱ በጣም በፍጥነት እየተሰራ ነው። ያው ያ ይበል የሚያሰኝ ነው። እንግዲህ ለከተማውም ደግሞ ትልቅ ፋይዳ ይዞ የሚመጣ ይመስለኛል። አንደኛ ከቱሪዝም አንጻር፣ ቱሪዝምን ከመሳብ አንጻር ትልቅ ፋይዳ አለው። ከኢኮኖሚ አንጻርም እንደዛ ፋይዳ አለውና ትልቅ ስራ ነው እየተሰራ ያለው።
ሌላ ሀገር እንዳንመኝ። ለምንድን ነው የምንሄደው አሜሪካ? ለምንድን ነው የምንሄደው ዱባይ? ይሄንኑ መሬት፣ ይሄንኑ መንገድ፣ ይሄንኑ ፎቅ ለማየት በሀገር ጉዳይ ላይ እንዳይጨክን ህዝቡን ምን ያደራለው እላለሁ። እኛ እንደ ምክር ቤት አባል ነገም ተነጎዲያም ክትትል እናደርጋለን። የጎደለ ነገር ካለ ለመንግስት የጎደለባቸውን ነገሮች እንዲያሟላላቸው መጠየቅ ነው የኛ ስራ። እና ደግሞ የጎደለ ነገር ካለ ላይ ደግሞ መተባበር፣ መመካከር ጭምር ስለሆነ ያንን እናደርጋለን።
ከተማ ምክር ቤቱ አስተዋጽኦ ችግሮችን፣ የመሰረተ ልማቶችን ችግር አለመሟላታቸውን በመናገር፣ ቅሬታዎችን፣ የህዝብ ቅሬታዎችን በመናገር፣ ከሚያስፈጽሙ አካላት ጋራ በመነጋገር፣ በመተቸት፣ በመገምገም የሚያቀርባቸው ሀሳቦች ነበሩ። በዚህ ረገድ አስተዋጽኦ አለ የከተማ ምክር ቤቱ።
እነሱንም አመስግኑልን የሚል ነገሮች እናገኘንበት። አንዳንድ ክፍተቶች ደግሞ በፍጥነት እንዲስተካከሉ፣ እንዲሰሩ፣ አቅጣጫ እንዲይዙ አቅጣጫ አስቀምጠናል። ይሄን እያደረግነው ቀጣይም በቋሚ ኮሚቴ ውስጥ በክትትል ስለምንወርድ ክፍተት አለ የተባሉ ነገሮች በፍጥነት እንዲስተካከሉ የሚደረጉበት ሁኔታዎች አሉ።